ጤና ይስጥልን ተመልካቾቻችን፣ የሚዲያ ዳሰሳ ዝግጅታችን ጀመረ። ዛሬም የመገናኛ ብዙኃን ትኩረት የሰጧቸውን ሀገራዊና ዓለም አቀፋዊ ጉዳዮችን እንመለከታለን። ተስፋዬ አባተና ፍትሐወቂ ወንደሰንን አብረናችሁ የምንቆየው። እንግዲህ ተስፋዬ፣ ዛሬ የያዝናቸው በተለይ ከሀገር ውስጥ ጉዳዮች በርከት ያሉት ፖለቲካዊ ጉዳዮች ናቸው። ሰሞኑን አነጋጋሪ የነበሩት ጉዳዮች እነሱ ስለሆኑ ሳምንቱን ሙሉ የሚዲያ ዳሰሳ ዝግጅታችንም የመገናኛ ብዙኃን ምን አሉ፣ ምንስ ጉዳዮች ተነሱ የሚለውን እንመልከት። ከጉዳዮቹ መካከል አንዱ የአስቸኳይ ጊዜ አዋጅን የተመለከተ ነው። የአስቸኳይ ጊዜ አዋጅ ባሳለፍነው ሳምንት መጨረሻ ላይ ከታወጀ ጊዜ አንስቶ ያለው ዝርዝር ጉዳይ ባይነገርም ግን አፈጻጸሙ ምን ይመስላል የሚለውን የመከላከያ ሚኒስትሩና ሴክሬታሪያቱ፣ የአስቸኳይ ጊዜ አዋጁን የሚመራው የጋራ ኮሚቴ ሴክሬታሪያት የሆኑት አቶ ሲራጅ ፈጌሳ መግለጫ ሰጥተውበት ነበር። ከዛ በተጨማሪ ደግሞ በዚህ ሳምንት ላይ ለጸጥታ አካላት፣ ለሚተገብሩ የሕግ አስፈጻሚ አካላት እንደዚሁም ደግሞ ለህብረተሰቡም ጭምር የማብራራት ስራዎች ሲሰሩ ነበረ።
አዎ፣ እንግዲህ የጸጥታ አካላት ከተለያዩ ከክልልና ከፌዴራል የተውጣጡ በኮማንድ ፖስቱ የታቀፉ የጸጥታ አካላትና ሌሎች የሚመለከታቸው ይህንን አስቸኳይ ጊዜ አዋጅ በማስተግበር በኩል ሚና ያላቸው የተለያዩ የህብረት የተቋማት የተውጣጡ ግለሰቦች የተካተቱበት ገለጻም በዛ ላይ የመመሪያ ቁጥር 1 የመጀመሪያው መመሪያ ከአዋጁ ቀጥሎ የተለያዩ ዝርዝር መመሪያዎችም ከዚህ በኋላ እንደሚወጡ ይጠበቃል። የመጀመሪያው መመሪያ ቁጥር 1 ላይ ገለጻ ተደርጓል። የሴክሬታሪያቱ ጸሐፊ እና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳም ከዚህ ጋር ተያይዞ ለጋዜጠኞች የተለያዩ ማብራሪያዎችን ሰጥተዋል። ምን ይከለክላል? በመመሪያዎቹ የታቀፉት ምንድን ናቸው? እስከምን ድረስ ነው ክልከላዎቹ? አጠቃላይ ዝርዝር ሁኔታው ምን ይመስላል የሚለውንም ለጋዜጠኞች መግለጫ የሰጡበት ሁኔታ ነው ያለው።
በተለይ ደግሞ ያው የህገ መንግስቱን መሰረት አድርጎ መታወጁ መነሻ በመሆኑ ሰብአዊ መብቶች የማይጣሱበት፣ አንዳንድ ደግሞ ለምሳሌ ሰላማዊ ሰልፍ የማድረግ፣ የተለያዩ እንቅስቃሴዎችን የማድረግ የሚገደቡበት፣ ግን የህግ አስፈጻሚው የህግ አስከባሪው አካል ሰብአዊ መብቶችን ሳይጥስ ህግን የሚያስከብርበትና ከመደበኛው ህግ ትንሽ ጠንከር ያለ ነገር ሊኖር እንደሚችል ያው አዋጅም ስለሆነ ያንን ያመለክታል። አፈጻጸሙም በዝርዝር ወጥቷል። እሱም ላይ ሰፋ ያሉ መገናኛ ብዙኃን ትኩረት ሰጥተውበት ነበረ። ከዛ ውጭ እንግዲህ ልናየው የምንችለው ደግሞ በፖለቲካዊ ጉዳዮች በተለይ መሪ ፓርቲ የሆነው ኢህአዴግ እና በስሩ ያሉ ድርጅቶች የተለያዩ ስብሰባዎችን እያካሄዱ ነው። ስብሰባቸውን ያጠናቀቁም አሉ። ገና ቀጣይ ስብሰባዎችም የሚቀራቸው እንዳሉ ነው የሚያሳየው። አንደኛው እንግዲህ በሳምንቱ አጋማሽ ላይ የነበረው የኦሮሞ ሕዝቦች ዴሞክራሲያዊ ድርጅት ኦህዴድ የአመራር ለውጥ ማድረጉን የሚያሳይ የማዕከላዊ ኮሚቴው ስብሰባ ተካሂዶ ነበረ። ያኛው ሰፊ የመገናኛ ብዙኃንም ሽፋን የሰጡት ነበረ። በርካታ የመገናኛ ብዙኃን በሰበር ዜና ጭምር ሽፋን ሰጥተውት ነበረ። ይሄ የአመራር ለውጥ።
አዎ፣ እንግዲህ የኦህዴድ የተለያዩ ውይይቶችን አድርጓል። አሁን ያሉ ሀገራዊና ክልላዊ ሁኔታዎችን ከገመገመ በኋላ የአመራር ማሽግሽግ ማድረጉን ያስታወቀው። በዚህም አቶ ማነው ዶክተር አብይ አህመድን የድርጅቱ ሊቀመንበር እንደዚሁም አቶ ለማ መገርሳን ምክትል ሊቀመንበር አድርጎ መሾሙን እንዳልከው የተለያዩ መገናኛ ብዙኃን በሰበር ዜናም በተለይ ኦቢኤን ከፍተኛ ሽፋን ሰጥቶ የዘገበው ጉዳይ ነው። እንግዲህ ይህ ሽግሽግ በዋናነት የተደረገው አሁን በሀገሪቷ ውስጥ ያለውን እንዲሁም በክልል ውስጥ ያለውን ነባራዊ ሁኔታ ባገናዘበ መልኩ የተጀመሩ የለውጥ ስራዎችን ውጤታማነት ለማጠናከር እንደሆነ ምክትል ሊቀመንበሩ አቶ ለማ መገርሳ ለኦቢኤን ጋር በነበራቸው ቆይታ የገለጹበት ሁኔታ አለ። አሁን አገሪቷን ከማረጋጋትና ወደ ሰላምና ወደ ልማት ከመመለስ አንጻር በክልሉም ያለውን ወቅታዊ ሁኔታ ለማሻሻልና ሂደቱንም ለማጠናከር ኦህዴድ እዚህ ድምዳሜ ላይ መድረሱንና ህብረተሰቡም በአጠቃላይ የክልሉ ነዋሪም የሀገሪቷ አጠቃላይ ህብረተሰብም ከዚህ ለውጥ ጎን ሆኖ ድጋፍ እንዲያደርግ የጠየቁበትም ሁኔታ አለ።
እንግዲህ አሁን የኦህዴድ ሊቀመንበር ሆነው የተመረጡት ዶክተር አብይ አህመድ ከዚህ አስቀድሞ በሳይንስና ቴክኖሎጂ ማዕከል በሳይንስና ቴክኖሎጂ ሚኒስትርነት፣ በኦሮሚያ ክልል ደግሞ ከአንድ ዓመት በፊት አንስቶ ይመስለኛል በከተማ ልማት ቢሮ ኃላፊነት እና በምክትል ርዕሰ መስተዳድር ማዕረግ በዛ ደረጃ ሲያገለግሉ፣ በስተመጨረሻም ደግሞ የኦህዴድ ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ ሆነው እና በምክትል ርዕሰ መስተዳድር ማዕረግ ሲያገለግሉ ነበረ።
በቤቶችና ልማት።
እሳቸው ናቸው የድርጅቱ ሊቀመንበር የሆኑት። አቶ ለማ መገርሳ ደግሞ የድርጅቱ ሊቀመንበር ሆነው ባለፈው ከተመረጡበት ጊዜ አንስቶ እንደዚሁም የክልሉ ርዕሰ መስተዳድር ናቸው። ኦህዴድ እስካሁን ለውጥ አለማድረጉና አቶ ለማ የርዕሰ መስተዳድር ሆነው እንደሚቀጥሉ ኦቢኤን ለምሳሌ ዘግቦታል አቶ ለማ መገርሳ። ከዛ በተጨማሪ እንግዲህ ሌላ ጉባኤውን ሲያካሂድ የነበረው የማዕከላዊ ኮሚቴ ስብሰባውን ለቀናት ለተራዘመ ጊዜ ሲያደርግ የነበረው ብአዴን ነው። ብአዴንም የማዕከላዊ ኮሚቴ ጽህፈት ቤቱ መግለጫውን አውጥቷል። በጣም ዘርዘር ያለ መግለጫ ነው። በርከት ያለ የመገናኛ ብዙሃንም ሽፋን ሰጥተውታል። በተለይ አርብ ማምሻ ላይ መውጣቱን ተከትሎ የምሽት ላይ የተላለፉ የዜና እወጃዎች የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ጨምሮ በርከት ያሉ ትኩረት ሰጥተውታል። ከነዛ ውስጥ ያነሳቸው ወደ አምስት ነጥቦችን አንስቷል። ዲሞክራሲን ማጠናከር፣ ሰላምን ማጠናከር፣ ሙስናና ብልሹ አሰራርን፣ ፍትሐዊ ተጠቃሚነትን ማጎልበትና ድህነትን መዋጋት የሚሉት ዋና ዋና ነጥቦች ሆነው በብአዴን ተገምግመው ለውጤት ሲበቃ እነዚህ ነጥቦች ነው ያስቀመጠው።
አሁን እንግዲህ ብአዴን ረዘም ላለ ጊዜ አንተም እንደገለጽከው በዝግ የተለያዩ ምክክሮችን ሲያደርግና ግምገማዎችን ሲያካሄድ እንደነበረ ይታወቃል። ከዚህ ጋር ተያይዞ በተለይ በገጠር አርሶ አደሩን ከመደገፍና ምርትና ምርታማነትን ከማሳደግ የአርሶ አደሩን ተጠቃሚነት ከማረጋገጥ አንጻር የተሰሩ ስራዎች ምንድን ናቸው? ምን አይነት ጉድለቶች ነበሩ? ወደፊት በምን መልኩ እነዚህ ስራዎች መደገፍ አለባቸው የሚለውን አንደኛ የትኩረትና የውይይት አጀንዳ አድርጎ እንደገመገመና በቀጣይም አርሶ አደሩን ከመደገፍና ምርታማነትን ከማሳደግ አንጻር ያሉ ክፍተቶችን ለመሙላት እንደሚሰራ በአቋም ደረጃ የያዘበትና ያስቀመጠበት ሁኔታ አለ። በከተማ ደግሞ በተለይ አነስተኛና ጥቃቅን ኢንዱስትሪዎችን ከመደገፍና አንቀሳቃሾችንም ከማብቃት አንጻር እና አነስተኛ ኢንዱስትሪዎችን ከማስፋፋትና የህብረተሰብን ተጠቃሚነት ከማጎልበት አንጻር አሁንም ክፍተቶች መኖራቸውን ብአዴን ገምግሞ በቀጣይ እነዚህን ለመደገፍ ስራዎች መስራት እንዳለበት ያስቀመጠበት ሁኔታ አለ። ከዛ ውጭ በክልሉ እንግዲህ እንደምናስታውሰው በተለያዩ አካባቢዎች የተለያዩ ግጭቶች ነበሩ። እነዚህን ግጭቶች የህዝብ ጥያቄዎችም ነበሩ።
እና ጥያቄዎች፣ የህዝብ ጥያቄዎችን ጭምር።
በአጠቃላይ ምንድን ነው ምክንያታቸው የሚለውን በስፋት መገምገሙን፣ በምን መልኩስ መፈታት አለበት የሚለውን አቅጣጫ ማስቀመጡን፣ እንደዚሁም በእነዚህ ሁኔታዎች ውስጥ ደግሞ በርካታ የሰው ህይወት የጠፋበትና ንብረት የሚወደምበት ሁኔታ አለ። ለዚህም ጉዳዮች መርምሮ ጥፋተኞችን ተጠያቂ የማድረግ፣ በዚህ ጉዳት የደረሰባቸውን ግለሰቦች ደግሞ አደራጅቶ እና ወደፊት ኑሯቸውን በአግባቡ እንዲመሩ ከማድረግ አንጻር የተለያዩ ስራዎችን ለመስራትም አቅጣጫ ማስቀመጡን ነው በመግለጫው ላይ የገለጸው።
እንግዲህ ከዛ በተጨማሪ የሙስናና ብልሹ አሰራርን በመግታት ረገድ ብዙ ስራዎች መሰራት እንዳለባቸው፣ ፍትሐዊ ተጠቃሚነት በክልሉም ሆነ በሀገር አቀፍ ደረጃ እንዲረጋገጥ ጠንክሮ እንደሚሰራ ያንንም እንደገመገመ አንስቷል። እንግዲህ ዋነኛው ነጥብ ብሎ ብአዴን በመግለጫው መደምደሚያ ላይ በስፋት ያተኮረበት ደግሞ አሁንም የኢኮኖሚያዊ እድገቱን ማጠናከርና ማስቀጠል ትኩረት ሊሰጠው የሚገባ ነው። ከዛም በተጨማሪ የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን የአማራ ሕዝብን ተጠቃሚ በማድረግ በክልሉ ብቻ ሳይሆን ከክልሉ ውጭም ያሉ የአማራ ተወላጆችን በተደራጀ መልኩ ተጠቃሚ የማድረግ ስራውን አጠናክሮ እንደሚቀጥል አስታውቋል። እንግዲህ የብአዴን መግለጫ በጣም ዘርዘር ያለ ነው። የመገናኛ ብዙኃንም በተለያየ መልኩ ነው ሽፋን እየሰጡት ያለው። በተለይ ደግሞ የተለያዩ ነጥቦችን ከመሀል በማየት በውጭ ለሚኖሩ ኢትዮጵያውያን፣ ለአጋር ድርጅቶቹ፣ ለሌሎችም የፖለቲካ ኃይሎች ጭምር አሁን ያለውን ሀገራዊ ሁኔታ ላይ በጋራ መስራት የሚቻልበት መንገድ ሊኖር እንደሚገባ የሚያሳየውን አንስቷል። ከዛም በተጨማሪ እንግዲህ ብአዴን በአመራርም ደረጃ የአመራር ለውጥ የአንድ የስራ አስፈጻሚ ኮሚቴ አባል ተጨማሪ ማካተቱን ነው ያሳወቀው። እንግዲህ የጠቅላይ አቃቢ ሕግ ዋና አቃቢ ሕግ የሆኑት አቶ ጌታቸው አምባዬ የስራ አስፈጻሚ ኮሚቴ አባል ሆነው ተመርጠዋል። ከዛ በተጨማሪ አቶ ደመቀ መኮንን ሊቀመንበር፣ አቶ ገዱ አንዳርጋቸው ደግሞ ምክትል ሊቀመንበር ሆነው ዳግም በነበሩበት እንደሚቀጥሉም መግለጫው አሳውቋል።
ነበሩበት። አሁን እንግዲህ ሌላው አንተም እንዳልከው ዲሞክራሲ ስርዓቱን ማጠናከር ከሚለው ጋር አሁን እየሰፋ ወይም እየገነገነ መጥቷል ብሎ የገመገመው ብአዴን ጸረ ዲሞክራሲያዊ አስተሳሰብና ተግባር በአጠቃላይ በድርጅቱም ውስጥ በአጠቃላይ በህብረተሰቡም ውስጥ እየገመገመ መጥቷል። ይህንን መታገል የህልውና ጉዳይ መሆኑን፣ በአጠቃላይ ዲሞክራሲያዊ አስተሳሰብ እንዲበለጽግና እንዲጎለብት ከማድረግ አንጻር አሁንም ከፍተኛ ስራ የሚጠይቅ መሆኑን ገምግሞ ወደፊትም ዲሞክራሲያዊ አስተሳሰብና ስርዓትን መገንባትና ማስፈን የህልውና ጉዳይ አድርጎ የሚታገለው፣ ይህንንም ለማስረጽ ደግሞ ሰፊ ስራ እንደሚጠይቀው እና አጠቃላይ አባላቱ፣ የክልሉ ህዝብ፣ የሀገሪቷም ህዝብ በአጠቃላይ ይህንን ዲሞክራሲያዊ አስተሳሰብና ስርዓት በመገንባትና በማስረጽ በኩል የራሳቸውን ድጋፍ እንዲያደርጉም የጠየቀበት ሁኔታ አለ።
እንግዲህ ከዚሁ ከሀገራዊ ጉዳዮች ጋር በተያያዘ የመገናኛ ብዙኃን ሌላው ትኩረት የሰጡት የሃይማኖት አባቶች በሳምንቱ መጨረሻ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር መምከራቸውን ነው። የሃይማኖት አባቶች ጠቅላይ ሚኒስትር ኃይለማርያም እስካሁን በሀገሪቱ ያለው ሁኔታ የተሻለ እንዲሆን ሁሉም ህብረተሰብ ጥያቄ ያለው ህብረተሰብ ጥያቄው እንዲመለስ ሁሉንም ያካተተ እና ዲሞክራሲ የተሻሻለበት ሀገር ለመገንባት ልማቱንም ለማጠናከር ለሚያደርጉት ጥረት ምስጋናቸውን አቅርበዋል። ጠቅላይ ሚኒስትሩም እንደዚሁ ለሃይማኖት አባቶቹ በሀገሪቱ ሰላም እንዲሰፍን በማህበረሰብ እና በኃላፊነት የሚሰማው ማህበረሰብ በመፍጠር የሃይማኖት ተቋማት እያደረጉ ላለው ምስጋናቸውን አቅርበዋል። በተለይም በወቅታዊ ጉዳዮች ላይ መንግስት ያለው አቋም ምንድን ነው፣ ምን እየሰራ ነው፣ ዝርዝር ተግባሮች ምንድን ናቸው የሚሉትን ጠቅላይ ሚኒስትሩ ለሃይማኖት አባቶቹ አብራርተዋል። ሃይማኖት አባቶቹም እንግዲህ የሀገር ሰላምና ደህንነት እንዲጠበቅ በተለይ ሀገራዊ አንድነትን በመጠበቅ ረገድ መንግስት ከፍተኛ ኃላፊነት እንዳለበት እነሱም ለዛ እንደሚሰሩና መንግስትም ሊያከናውን ይገባል ያሉትን የመፍትሄ ሀሳቦችንም በተለይ ደግሞ ሊያጠናክር ይገባል የሚሉትንም ሀሳቦች ለጠቅላይ ሚኒስትሩ አቅርበውላቸዋል። በጽህፈት ቤታቸው አዲስ ዘመን በተለይ በዚህ ላይ ሰፊ ሽፋን ሰጥቶታል።
አዎ፣ ሌላም የፋና ብሮድካስት ኮርፖሬት፣ ኢትዮጵያ ብሮድካስቲንግ ኮርፖሬሽንም ለዚህ ሰፊ ሽፋን የሰጠው ጉዳይ ነበር። እንግዲህ የሃይማኖት ተቋማት ጉባኤ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስራ መልቀቂያቸውን ማቅረባቸውንም ተከትሎ ተሰብስቦ እንደዚሁ መግለጫ ሰጥቶ ነበረ። በተለይ አሁን ያለውን የዲሞክራሲ ሂደት ኢትዮጵያ ውስጥ እያደገ የመጣውን የዲሞክራሲ ስርዓት ያሳያል። ለዚህም ትልቅ የመሰልጠን አንድ ምልክት ነው ስልጣንን በፍላጎት ለመልቀቅ መጠየቅና ይሄም አንዱ ማሳያ እንደሆነ አድርገው ሲገልጹ የነበረበት ሁኔታ አለ። ከዛም ቀጥሎ እንግዲህ በተለይ ለወጣቶች መልእክት ሲያስተላልፉ ነበር እነዚህ የሃይማኖት አባቶች። አሁን ደግሞ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በነበራቸው ቆይታም ህብረተሰቡ በተለይ ወጣቶች ጥያቄያቸውን በአግባቡ እና በሰከነና በሰለጠነ መንገድ ለመንግስት ማቅረብ እንዳለባቸው፣ መንግስትም የህብረተሰብን ጥያቄ አንድም ሳይቀር ለቅሞ ለመመለስ ጥረት ማድረግ እንዳለበትና ሰፊ ህዝባዊ ውይይት እንደሚያስፈልግ፣ አሁን መንግስት ችግሩን ለመፍታት እየሄደበት ያለው ርቀትም እውቅና የሚሰጠው መሆኑን የገለጹበትና አጠቃላይ በየእምነት ተቋማታቸው ላሉ ምዕመናን ደግሞ ሰላምን በመስበክና በአጠቃላይ በሀገሪቱ ውስጥ የተረጋጋ ሁኔታ እንዲመጣና ወደ ነበረው የቀደመ ሰላም ህብረተሰቡም እንዲመለስ የራሳቸውን ስራ ለመስራት መዘጋጀታቸውን የገለጹበትን መረጃ የተለያዩ መገናኛ ብዙኃን አውጥተዋል።
እንግዲህ ይሄ የወቅታዊ ሀገሪቱ ሁኔታ በዓለም አቀፍ መገናኛ ብዙኃንም ሰፊ ሽፋን ያገኘ ነው፣ ሰፊ ትኩረት ያገኘ ነው። ካሳለፍነው ሳምንት በፊት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስራ መልቀቂያ ማቅረባቸውን ተከትሎ የአስቸኳይ ጊዜ አዋጁን በተመለከተ በጣም ሰፊ ሽፋኖች ተሰጥተዋል። ከዛ በተጨማሪ ዓለም አቀፉ ማህበረሰብም የተለያየ ስሜቱን ሲያንጸባርቅ ነበር። የተለያዩ ሀገሮች ከኢትዮጵያ መንግስት ጋር ያላቸው ግንኙነት ጋር በተመለከተ በኢትዮጵያ ውስጥ ያለው ሁኔታ እንዲሻሻል ያላቸውን ሀሳብ ሲያቀርቡ ነበር። ከዛ ላይ ምናልባት በጣም ቀረብ የሚለውና ዋና መቀመጫውም አዲስ አበባ ስለሆነ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ መግለጫ አውጥቷል። ከመግለጫው በተጨማሪ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋርም በጽህፈት ቤታቸው ተገኝተው ያለው ወቅታዊ ሁኔታ ምን እንደሚመስል ማብራሪያ ተሰጥቷቸዋል። ሀሳባቸውንም አቅርበዋል። በተለይም ደግሞ እሳቸው ያነሱት ኢትዮጵያ የህብረቱ መቀመጫ ናት። የህብረቱ መቀመጫ ብቻ ሳትሆን ቁልፍ አባል ናት። የሰላምና የጸጥታ ሚናም ከአካባቢያዊ ብቻ ሳይሆን አህጉራዊ አስተዋጽኦም ያላት ናትና የአካባቢውን ከዛም አልፎ በሰላም ማስከበርም ይሁን በመፍትሄ ሀሳቦችን በማቅረብ የአፍሪካን ሰላምና ጸጥታ ለማስጠበቅ የምትሰራው ኢትዮጵያ አሁን በውስጡ ያለውን ችግሮች እንደምትፈታ እምነታችን ነው የሚለውን አስቀምጠዋል። ከዛም በተጨማሪ እንግዲህ የፖለቲካ ምህዳሩን ለማስፋት መንግስት የወሰዳቸውን ውሳኔዎች አድንቀዋል ሙሳ ፋኪ። እንዲያም ሁሉም ተዋናያን ደግሞ ሰላምን ከሚያደፈርስ ጉዳይ እንዲታቀቡና ሁሉ አቀፍ ውይይት ላይ እንዲያተኩሩ፣ የኢትዮጵያ ሰላምና መረጋጋት ማለት ብልጽግና ዲሞክራሲን ለአፍሪካ የሚያመጣ ነው ብለው እንደሚያምኑ እና ህብረቱም ኢትዮጵያን ለመደገፍ ዝግጁ መሆኑን ተናግረዋል። እና ሙሳ ፋኪ መሐመድ በተለይ ኢትዮጵያ ከአፍሪካ ህብረት አባልነቷ የሚሆን በአፍሪካ ሰላምና ጸጥታ በዓለም አቀፍ መድረኮች አፍሪካን በመወከል ካላት ሚና አንጻር የኢትዮጵያ መረጋጋት የኢትዮጵያ ሰላም መሆን ለመላው አፍሪካውያን መልካም ዜና ስለሆነ እዛ ላይ ኢትዮጵያውያን አተኩሮ መስራት አለባቸው የሚለውን ጉዳይ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ አንስተውላቸዋል።
አሁን እንግዲህ ኢትዮጵያ አንተም እንደገለጽከው ሙሳ ፋኪ ማሃማት ብዙ ጊዜ ቀውስ በማያጣው የምስራቅ አፍሪካ ቀጠና የምትገኝ ነገር ግን ሰላሟንና መረጋጋቷን አስጠብቃ ለረዥም ጊዜያት የቀጠለች ሀገር ከመሆኗም አንጻር እንደዚህ አይነት ችግሮችን ወዲያው መፍትሄ በመስጠት ወደ ሰላሟ ለመመለስ ተስፋ ያላት ሀገር እንደሆነች ገልጸዋል። ከዚህም በተጨማሪ ኢትዮጵያ በተለይ አሁን ባለችበት ክፍለ አህጉር የሰላምና የመረጋጋት ምሳሌ ናት።
ይሄንንም ወደፊት አጠናክራ የምትቀጥልበት ሁኔታና አሁን መንግስት እየወሰዳቸው ያሉ እርምጃዎችም በአፍሪካ ህብረት በኩል እውቅና የሚሰጣቸውና ችግሩን ለመፍታት ቁልፍ መሳሪያዎች ናቸው። የተለያዩ የህብረተሰብ ክፍሎች፣ ወጣቶችም፣ ሁሉም በአጠቃላይ የሀገሪቱ ዜጎች ደግሞ ለዚህ መፍትሄ ለመስጠትና ወደ ሰላም ለመመለስ የራሳቸውን ጥረት ማድረግ እንዳለባቸውም ሙሳ ፋኪ ማሃማት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በነበራቸው ቆይታ አንስተዋል።
ሌላ በሀገራችን ሰፊ ሽፋን አግኝቶ የነበረው የመካከለኛው አፍሪካ፣ ወደ ምዕራብም ትጠጋለች፣ ግን መካከለኛው አፍሪካ ላይ የምትገኘው ኢኳቶሪያል ጊኒ ፕሬዝዳንት ኦቢያንግ ንጉማ ባሶንጎ በኢትዮጵያ ይፋዊ የስራ ጉብኝት ማድረጋቸውን ነው። እኚህ ፕሬዝዳንት በተፈጥሮ ሀብት የበለጸገች በጣም ትንሽ ሀገር ናት ኢኳቶሪያል ጊኒ። ኢኳቶሪያል ጊኒ ከኢትዮጵያ ጋር ያላትን ትብብር ለማጠናከር ትሻለች። የዛሬ 2 ዓመት ወይ 3 ዓመት ገደማ በጣም ውብና አዲስ ኤምባሲ በኢትዮጵያ በአዲስ አበባም ገንብታለች ኢኳቶሪያል ጊኒ። ያንን ግንኙነቷን ለማጠናከር የሚያስችል እዚህ ይፋዊ ጉብኝት አድርገዋል። ከፕሬዚዳንት ዶክተር ሙላቱ ተሾመ ጋር፣ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ተገናኝተዋል። ከዛም በተጨማሪ የቢዝነስና የጋራ የሚኒስትሮች ኮሚሽን ሁለት መድረኮችም ተካሂደዋል። ሰፊ ውይይት ነበረ ሁለቱ ሀገራት ያደረጉት ማለት ይቻላል።
አዎ፣ እንግዲህ ኢትዮጵያና ኢኳቶሪያል ጊኒ እንደሚታወቀው በጸጥታው ምክር ቤት ተለዋጭ አባላት ናቸው። ስለዚህ በዛ መድረክ ላይም የኢትዮጵያን ማን ነው እንዲህ የአፍሪካን አቋም በማንጸባረቅና በጋራ በመስራት በኩል ትኩረት አድርገው ሊሰሩ በሚገባባቸው ነጥቦች ላይ ተወያይተዋል። በሚኒስትሮች ምክር ቤት ስብሰባቸውም በተለይ ሁለቱ ሀገራት የጋራ ግንኙነታቸውን ለማጠናከርና ለማሳደግ በጋራ በርትተው መስራት እንዳለባቸው የገለጹበት ሁኔታ አለ። ከፕሬዚዳንት ዶክተር ሙላቱ ተሾመ ጋርም እንደዚሁም በተለያዩ የአዲስ አበባ አካባቢዎችም ተዘዋውረው የጎበኙበት ሁኔታ አለ። በተለይ በንግድና ኢንቨስትመንት አሁን ያለውን የህዝብ ለህዝብ ግንኙነት በማጠናከር ረገድም ሁለቱም ሀገራት በመሪዎቻቸው በኩል ግንኙነቱን ለማጠናከር ቃል የገቡበት ሁኔታ እንዳለ የተለያዩ መገናኛ ብዙኃን ዘግቧቸዋል።
በቀሩን ደቂቃዎች ደግሞ አጠር አድርገን ዓለም አቀፋዊ ጉዳይ እየመረጥነው እንመልከት። የአሜሪካ የጦር መሳሪያ ቁጥጥር ጉዳይ እጅግ አሳሳቢ ደረጃ ላይ ደርሷል። አሁን የሲኤንኤን ዘገባ እንደሚያሳየው የጦር መሳሪያ ጉዳይ በአሜሪካ ውስጥ ቁጥጥር ሊደረግበት ያልቻለው ዋነኛ ምክንያት በተለይ ሪፐብሊካን የመሳሪያ ባለቤትነትን ስለሚደግፉ ነው። 79% ሪፐብሊካን ሲደግፉ 20% ዲሞክራቶች ናቸው የጦር መሳሪያ ባለቤትነትን የሚደግፉት፣ ሌሎቹ ተቃዋሚዎች ናቸው። የጦር መሳሪያ ባለቤትነት የበለጠ ጉዳት እያደረሰ ነው በሚል ነው። በመቶዎች በሺዎች የሚቆጠሩ አሜሪካውያን በየዓመቱ በጦር መሳሪያ ባለቤትነት የተያያዘ ጉዳይ ብቻ በጸጥታ አስከባሪዎች ሳይሆን በግለሰቦች ተተኩሰው ይገደላሉና ይህ ጉዳይ የዶናልድ ትራምፕን የሚፈትን ነው። ግን እሳቸው እንደሚታወቀው አንዱ ካስመረጧቸውና ድጋፍም ካላቸው ነጥቦች አንዱ የጦር መሳሪያ ቁጥጥርን አለመደገፋቸውና የጦር መሳሪያ ባለቤትነትን ማበረታታታቸው መሆኑ ይታወቃል።
አሁ እንግዲህ ሲኤንኤንም ሌሎች መገናኛ ብዙኃን፣ ዓለም አቀፍ መገናኛ ብዙኃንም አሁን የመሳሪያ ቁጥጥር ሕግ ለማውጣት ትራምፕ ትልቅ እድል አላቸው በሚል ሲኤንኤንም ያወጣዋል። አሁን በፍሎሪዳ 17 ተማሪዎች በአንድ የተገደሉበትን የጦር መሳሪያ ተኩስ እድል በመውሰድ አሁን ህብረተሰቡንም አጠቃላይ አሜሪካውያንን አሳምነው የጦር መሳሪያ ቁጥጥር ህግ ለማውጣት ትልቅ እድል አላቸው የሚል አውጥተዋል። Gun Violence Archive የሚባል አንድ ድረገጽ ደግሞ በአጠቃላይ በ2018 ብቻ ወደ ከ7000 በላይ የሚሆኑ የጠመንጃ ጥቃቶች መሰንዘራቸውን፣ በዚህም ወደ 2169 ሰዎች መሞታቸውን፣ ከ3000 በላይ የሚሆኑ መቁሰላቸውን፣ ከነዚህ ውስጥ ደግሞ 83 የሚሆኑት ህጻናት፣ 408 የሚሆኑት ደግሞ ወጣቶች መሆናቸውን በቁጥር ያስቀምጣል። ይህም ከፍተኛ አሁንም በአሜሪካ ውስጥ የጦር መሳሪያ ህግ ካልተበጀለትና በአግባቡ ካልተያዘ ዋነኛው ገዳይ ሊሆን ይችላል የሚል ስጋታቸውን አስቀምጠዋል።
በተለይ አሜሪካውያን የዲሞክራሲ ነጻነት ጫፍ ነው ብለው የሚያስቡት ዜጎች ራሳቸውን መከላከል ይችላሉ፣ ጦር መሳሪያን ባለቤት መሆን ይችላሉ፣ የጸጥታ ኃይሎችን መጠበቅ የለባቸውም የሚል የዲሞክራሲ ጫፍ አስተሳሰብ አላቸው። በተለይ ይሄ የሪፐብሊካኖቹ አስተሳሰብ ነው። እውነታው ግን ይላሉ አንዳንድ ጸሐፊዎች፣ በተለይ ጋርዲያን ላይ የወጣ ጽሑፍ እንደሚያመለክተው የኮንግረስ አባል የሆኑት በርካታ ሪፐብሊካውያን የጦር መሳሪያ ፋብሪካ ባለቤትም ጭምር ናቸውና የ Rifle Association የሚባለው ጦር መሳሪያን የመያዝን የሚያበረታታው ማህበር ዋነኛ ፈንድ አድራጊዎችም እነዚሁ በምክር ቤት ውስጥ በኮንግረስና በሴኔት ውስጥ ያሉ የሪፐብሊካን ፓርቲ የተወሰኑም የዲሞክራት ፓርቲ አባላት እንደመሆናቸው በቀላሉ የጦር መሳሪያ ሕግ ማውጣት አይቻልም የሚል ነገር ያነሳሉ። እንደ ምሳሌ ግን ጋርዲያን ለምን የአሜሪካ ከአውስትራሊያ ትምህርት አትወስድም የሚል አንስቷል። አውስትራሊያ በ1996 በአውሮፓውያን አቆጣጠር በጣም የተስፋፋ ግድያ ከመከሰቱ ጋር በተያያዘ 600 ሺህ የጦር መሳሪያዎችን ከህብረተሰቡ መንግስት ድጋሚ ገዝቷል። ከዛም ቁጥጥርን አስፍኗል እና በአውስትራሊያ ለዛውም በጣም በረሃማ በሆነው በርካታ የከብት አርቢ ወይም የአርብቶ አደር ማህበረሰብ ባለበት ሀገር አውስትራሊያ ይህንን መቋቋም ስትችል አሜሪካ በጣም በከተሞች የተሞላች ሀገር እንዴት እንደዚህ አይነት ችግርን መቋቋም ያቅታታል? ይሄ የፍላጎት ማነስ ነው የሚል ትችት አዘል ጽሁፍ አቅርቧል።
አዎ፣ እንግዲህ በተለይ ፕሬዚዳንት ዶናልድ ትራምፕ ከተማሪዎች ጋር በዋይት ሀውስ ውይይት አድርገው ነበርና በዛ ወቅት የገለጹት መምህራን የጦር መሳሪያ፣ ድብቅ የሆነ የጦር መሳሪያ እንዲታጠቁ እንፈቅዳለን የሚለው እንጂ አሁንም ቁጥጥር የማድረግና ንጹሐንን ከጦር መሳሪያ ጥቃት የሚከላከል ሀሳብም ያላቸው አይመስሉምና እነዚህ ሁላ የሰሞኑ የአሜሪካ መገናኛ ብዙኃንና አጠቃላይ ዓለም አቀፍ መገናኛ ብዙኃን መነጋገሪያ ናቸው።
መነጋገሪያ ናቸው። በተለይ ባራክ ኦባማ በሳንዲ ሁክ የ2012ቱ 20 ህጻናት ግድያ በኋላ እንባቸውን አውጥተው አልቅሰው በስልጣን ዘመን ያልተሳካልኝ ትልቁ ነገር የጦር መሳሪያ ቁጥጥር አለማድረጌ ነው የሚለውን አንስተዋል። አሜሪካ ውስጥ ዛሬም አነጋጋሪ ጉዳይ ነው። በቀጣይም በስፋት ልንመለከተው የምንችል ነው። ግድያዎቹ ተከታታይ እየሄዱ ስለሆነ የዛሬው ሚዲያ ዳሰሳ ዝግጅታችንን እዚህ ላይ እንጨርስ። ተስፋዬ አባተና ፍታወቂ ወንደሰንን ዛሬ አብረናችሁ የቆየ ነው። ጤና ይስጥልን።